በተለያዩ የአማራ ክልል ከተሞች የታገቱ የደንቢ ዶሎ ዩኒቨርሲቲ ተማሪዎች ይለቀቁ የሚል ሰላማዊ ሰልፍ ትላንትም ቀጥሎ ሲደረግ ውሏል። ትላንት ሰልፎች ከተካሄዱባቸው ከተሞች መካከል ጎንደር፣ ሰቆጣ፣ ደብረ ታቦር፣ ኮምቦልቻ፣ ላሊበላና ሌሎችም ይገኙባቸዋል። ከደንቢ ዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ ባልታወቁ ታጣቂዎች የታገቱ ተማሪዎች እንዲለቀቁ ካለፈው ማክሰኞ ጀምሮ የሚያሳስቡና መንግስትን የሚያወግዙ ሰልፎች በአማራ ክልል ሲካሄዱ ሰንብተዋል። የተማሪዎቹ መታገት በይፋ ከታወቀ በኋላ ከህብረተሰቡና ከታጋይ ተማሪዎች ወላጆች ተማሪዎቹ እንዲለቀቁ ጥረቶችና ጥያቄዎች ሲቀርቡ ቆይተዋል። በተለይ ተማሪዎቹ እንዲለቀቁ በአማራ ክልል በሚገኙ ዋና ዋና የዞን ከተሞችና በወረዳ ከተሞች ጭምር ካለፈው ጥር 19 2012 ዓ.ም ጀምሮ የመንግስትን ቸልተኝነት የሚተቹና ተማሪዎች እንዲፈቱ የሚጠይቁ ሰልፎች ተደርገዋል። በባህር ዳር፣ ደሴ፣ ደብረ ማርቆስ፣ ደብረ ብርሃንና ሌሎችም ከተሞች ባለፉት ቀናት ሰላማዊ ሰልፎች ከተካሄዱባቸው ከተሞች መካከል ይጠቀሳሉ። ትላንትም በተለያዩ የአማራ ክልል ከተሞች ሰልፎች ተካሂደዋል። በጎንደር ከተማ ከህፃናት እስከ አዛውንት የተሳተፉበት ሰልፍ መካሄዱን ለዲደብሊው የገለጹት ከሰልፉ አስተባባሪዎች አንዱ አቶ ተስፋ ታምራት እንዳሉት በሰልፉ ላይ በአማራ ላይ የሚፈጸም ግፍና በደል በአስቸኳይ ይቁም፣ የታገቱ ተማሪዎች በአስቸኳይ ይፈቱ፣ የፈጠራ ታሪኮች ይከልከሉ፣ የጥላቻ ሐውልቶች ይፍረሱ፣ በማንም ኢትዮጵያዊ ላይ የሚፈጸም ግፍ እናወግዛለን የሚሉ መልእክቶች ተላልፈዋል። በሰቆጣው ሰልፍ ላይ የተሳተፉት አቶ መብራቱ መኮንን ደግሞ የሰቆጣ ከተማ ነዋሪዎች በነቂስ ወጥተው እገታውን ስለማውገዛቸው ተናግረዋል። ሰልፈኞቹ በዋናነት ከያዟቸው መልእክቶች መካከልም በአንቺ ጫማ ቆሜ ተሰማኝ ህመምሽ፣ አንቺ ታፍነሻል፣ እኔ ስልጩህልሽ፣ እናቱን እህቱን የማይወድ ሴትን ያግታል፣ እህቶቻችን የውሸት ትርክት ማወራረጃ አይሆኑም የሚሉና ሌሎች መልእክቶችም እንደሚገኙባቸው አስረድተዋል።